እመን እንጂ አትፍራ። ቤተሰቦች እንዴት ናችሁ? ዛሬ በሚገርም ርዕስ ተገናኝተናል። የመጠራጠር ህይወት እዚህ ጋር ያበቃል። እስከ ዛሬ ድረስ ራስህን ትጠራጠረው ነበር። በትምህርቴ እወድቅ ይሆን? በስራዬ አልሳካ ይለኝ ይሆን? በቢዝነስ እከስር ይሆን? ፍቅረኛ አላገኝ ይሆን? ትዳር አልይዝ ይሆን? ልጅ መውለድ አልችል ይሆን ብለህ ትጠራጠር ነበር። የመጠራጠር ህይወትህ በሙሉ በእምነት ይተካል። መጠራጠር ይገፈፋል። ማመን ስትጀምር የለውጥ ጉዞ ይጀምራል። አየህ፣ ከፍ ያለ ነገር ከሆነ በህይወት የምትፈልገው ከፍ ያለ እምነት ያስፈልግሃል። እስከ ዛሬ ድረስ ሳይኮሎጂና ሳይንስን ተደግፌ ነበር የማወራችሁ። ዛሬ ግን ከፍ ያለ ሐሳብ ስለሆነ ዓለም ያከበራቸውን ሁለቱን ሃይማኖቶች ተደግፌ ነው የማወራችሁ። መጽሐፍ ቅዱስ በማርቆስ ወንጌል ምዕራፍ 9 ቁጥር 23 ላይ ለሚያምን ሁሉ ይቻላል ይለናል። ቅዱስ ቁርአን ደግሞ በሱረቱ ጠላቅ ምዕራፍ 65 ቁጥር 3 ላይ በአላህም ላይ የሚጠጋ ሰው እርሱ በቂው ነው ይለናል። ፈረንጆቹ ደግሞ "Yesterday's vision, yesterday's dream is today's reality" ይሉናል። የትላንትና ህልም፣ የትላንትና ራዕይ የዛሬ እውነታ ነው ይሉናል። ያመንከው ነገር በሙሉ በህይወትህ ይገለጣል። እምነትህ በጣም ወሳኝ ነው ወዳጄ። ዛሬ የማወራችሁ እንዴት እንደምናምን ነው፣ እንዴት ህይወታችንን እንደምንቀይር ነው። በነገራችን ላይ ማመን ማለት የሆነ ነገር እንደሚሳካ፣ እውነት እንደሚሆን እርግጠኛ የመሆን ስሜት ነው። እርግጠኛ እንደመሆን ምን ደስ የሚል ነገር አለ? አስባችሁታል? እንደሚሳካ እርግጠኛ መሆን፣ እንደምታገቡ፣ እንደምትወልዱ፣ የተረጋጋ መንፈሳዊ ህይወት እንደሚኖራችሁ እርግጠኛ መሆን፣ ቢዝነሱ እንደሚሳካ እርግጠኛ መሆን በጣም ደስ የሚል ስሜት አለው። አዳም ስሚዝ Wealth of Nation በተባለ መጽሐፉ "All money is a matter of belief" ይለናል። ሁሉም ገንዘብ የእምነትህ ውጤት ነው ይለናል። ምን ማለት ነው? ሌላውን ትተኸው ኪስህ ውስጥ የሚገባው ገንዘብ ስላመንክበት ነው። ደሞዝህን እጥፍ አድርገህ ካመንክ እጥፍ ሆኖ ይመጣል። አየህ፣ ያመንክበት ነገር በሙሉ በእውነት ይገለጣል ማለት ነው። ሰዎች ይወዱኛል ካልክ የእውነትም ይወዱሃል። ይወዱኛል ስትል ራሱ እንቅስቃሴ፣ ሁኔታ እንዲወዱ ያደርጋቸዋል። እኔ ጥላ ቢስ ነኝ ማንም አይወደኝም ካልክ ማንም አይጠጋህም፣ ማንም አይወድህም። በህይወት አማኝ መሆን አለብህ። እንዴት አድርጌ ልመን ካልከኝ አብረኸኝ እስከ መጨረሻው ቆይ እልሃለሁ። አብራችሁን ቆዩ። ጭፍን መሆን አለብህ። በባዶ ሜዳ ምኞትህ እንደሚሳካ ማመን አለብህ። እውነተኛ እምነት እሱ ነው። ምንም የሚያስተማምን ምክንያት ሳይኖርህ ይሳካል ብለህ እርግጠኛ መሆን፣ ጭፍን መሆን። የዚህ ዓለም logic ና ምክንያታዊነት የማይፈታቸው ብዙ እንቆቅልሾች አሉ። የዚህ ዓለም ሳይንስ በእምነት ፊት ባዶ ነው። ዙሌካ ዕድሜዋ የረዘመው በዋጠችው መድኃኒት አይደለም፣ በእምነቷ ነው። ሙሴ ባህሩን የከፈለው በበትሩ ኃይል አይደለም፣ በእምነቱ ነው። ያንተንም ህይወት የሚቀይረው መጀመሪያ እምነት ነው። ያመንከው ነገር በህይወትህ ይገለጣል። ምንም ነገር እውነት ከመሆኑ በፊት መጀመሪያ በአይምሮ ታስቦ ነበር። አልተማርክም፣ ስራ የለህም፣ መነሻ ገንዘብ የለህም፣ የሚያበድርህ ዘመድ ወዳጅ የለህም። ግን መጀመሪያ የራሴን ህይወት ከዛ የቤተሰቦቼን ህይወት እቀይራለሁ ብትል በዚህ ዓለም ጥበብ አንተ እብድ ነህ። የማይመስል ነገር ነው። እንዴት አድርገህ ነው የሰው ህይወት የምትቀይረው? የራስህንስ የምትቀይረው? ዘመድ የት አለህ? መቼ ተማርክ ልትባል ትችላለህ። ግን ይህን ያደረጉ የሉ? ከዜሮ ተነስተው የራሳቸውን ህይወት የቀየሩ ሰዎች የሉ? አሉ። ስለዚህ አንዱ እኔ ነኝ ብለህ ማመን ነው ጭፍን መሆን ማለት። በቃ በጭፍን ታምናለህ፣ አደርገዋለሁ ትላለህ። ያኔ እምነት ሲኖርህ ውስጥ ኃይል ይዘራል። አደርገዋለሁ ትላለህ። እንዴ እግርህ እኮ እንዲራመድ ልብህ መራመድ አለበት። ይሳካል እኮ ብለህ ማመን አለብህ። እንደውም ልክ ማመን ስትጀምር እዛው ለውጥ ታያለህ። እኔ በጣም አንድ የሚገርመኝን ምሳሌ ልስጣችሁ። ቱሪስቶች ናቸው፣ ሊዝናኑ ከከተማ ወጥተው ነው። እንደ አጋጣሚ የሚበሉበት ሬስቶራንት አጡ። ግን ዞር ዞር ሲሉ መኪና ውስጥ አንድ የታሸገ በዛ ያለ ምግብ አገኙ።
የቆየ ይሁን የተበላሸ ይሁን ማወቅ ፈለጉ እና ያው ሰው ላይ አይሞክሩም። ሲፈልጉ እዛ ገጠር ነው፣ አንድ ውሻ አገኙ። ለውሻው ምግቡን ትንሽዬ ሰጡና አቀመሱት። ውሻው በልቶ ጤነኛ ነው፣ ምንም አልመሰለው፣ ንጹህ ምግብ ነው ማለት ነው ብለው ተሻምተው በሉ። በማግስቱ ሲነሱ ውሻው እንደሞተ ሰሙ። ሁሉም ደነገጡ። በአንድ ጊዜ አንዱ ሆዴን፣ ወይኔ ጨጓራዬ፣ ወይኔ አንጀቴ ማለት ጀመሩ። ሰላም ያደሩ ሰዎች ሆስፒታል ገቡ። ዶክተሩ ደነገጠ። ይሄ ሁሉ ሰው በአንድ ጊዜ እንዴት ታመመ? ምን ሆነው ነው ብሎ ደነገጠ። ነገሩ ታሪኩ። እስኪ የውሻው ባለቤት ይጠራ ተባለ። የውሻው ባለቤት ገበሬ ነው፣ ተጠራ። ውሻ መቼ ነው የሞተው ተባለ። ማታ ማታ ወጥቶ ሲገባ ሞተ አለ። Okay፣ ምን ሆኖ ሞተ ሲባል መኪና ገጨው አለ። እዛ ጋር የታመሙት ሰዎች በሙሉ አሁን ተሻለኝ፣ አሁን ደህና ነኝ፣ መለስ አለልኝ እያሉ ደህና ሆኑ በአንድ ጊዜ። እምነታቸው ነው ያዳናቸው። አየህ፣ በህይወት ውስጥ ያንተን ህይወት የሚቀይረው ጭፍን እምነትህም ሊሆን ይችላል። ስለዚህ ማመን አለብህ በጭፍኑ። እምነት በመደጋገም ነው የሚመጣው። ለምሳሌ አሁን ሃይማኖትህን ቀይር ብትባል አንተ ትቀይራለህ? በፍጹም እረደኝ ነው የምትለው፣ አልሰማህም ትላለህ። ለምንድን ነው የማትቀይረው? ሃይማኖትህ ውስጥህ ድረስ ገብቷል፣ ከደም ጋር ተዋህዷል፣ ስሩን ዘርግቷል አንተ ውስጥ። ዝም ብለህ አትቀይርም። ማሊያ መቀየር አይደለም ሃይማኖት አይደል? ለምን? ከልጅነት ጀምረህ ከሃይማኖት የሚገናኝ ነገር ሰምተሃል፣ አድርገሃል፣ ጸልየሃል፣ ጾመሃል፣ በዓሉን አክብረሃል፣ ብዙ ነገር አድርገሃል። ስለዚህ እንዲሁ የምትለቀው ነገር አይደለም፣ የምትሞትለት ነገር ነው። ከሃይማኖትህ ቀጥሎ ግን በህልምህ ማመን አለብህ። አየህ፣ ህልምህ እንደሚሳካ እርግጠኛ መሆን አለብህ። ሃይማኖትህን አትቀይርም አይደል? ህልምህንም መቀየር የለብህም። እንዲሳካ በተለያየ ስትራቴጂ እየቀያየርኩ ሞክራለሁ እንጂ ህልሜን አልቀይርም ማለት አለብህ። ስትራቴጂ ትቀይራለህ፣ ህልም ግን አይቀየርም። ለምን እንዴ? ማመን አለብህ። እቀይረዋለሁ ማለት አለብህ። እንዴት አድርጌ ልመን ካልከኝ ግን መደጋገም አለብህ። ለሃይማኖትህ እየደጋገምክ መጽሐፍ ቅዱሱን ቁርአኑን እንዳነበብከው፣ ስብከት እንደሰማኸው፣ መስጊድ ቤተ ክርስቲያን እንደሄድከው፣ በዓሉን እንዳከበርከው፣ ውስጥህ እንዳሰረጽከው ከህልም ጋር የሚገናኙ ነገሮችን መደጋገም አለብህ። መሆን የምትፈልገውን ነገር ላይ በቃ ስለሱ መስማት፣ ስለሱ ማንበብ፣ እሱን ማድረግ፣ እሱን እየደጋገምክ እንደምትሆን ለራስህ መንገር አለብህ። መሐመድ አሊ ታላቁ ቦክሰኛ "I am the greatest እለው ነበር ራሴን" ይለናል። ማንም ሳይነግረው እኔ ታላቅ ነኝ ይላል። So የምድራችን ታላቁ ቦክሰኛ ነው፣ በተለይ ያለፈው ክፍለ ዘመን። አየህ፣ ለራስህ እየደጋገምክ የምትነግረው ነገር፣ የምትሰማው፣ የምታነበው ነገር አንተ ውስጥ እምነት ይዘራል። አንዳንዴ እኮ የምትጠራጠረው ወይ የምትፈራው ካለማወቅ ነው። እውቀት ከሌለህ ትፈራለህ። ምን ልሆን ነው ትላለህ። እውቀትህ ላይ ግን እምነት ስትጨምርበት ማንም አያቆምህም። ካመንክ በኋላ ዓይንህን መንቀል የለብህም። እምነትህን የሚፈትኑ ወቅቶች ይመጣሉ። አየህ፣ ብዙ ነገር ልትጀምር ስትል አምነህ ስትጀምር ቀላል ይሆናሉ ነገሮች። መጀመሪያ ላይ beginner's luck ይባላል። እንደውም አንዳንድ ሰው ቢዝነሱን ሲጀምረው መጀመሪያ አካባቢ በጣም ደስ የሚል ይሆናል። በቃ በደንብ ያተርፋል ምናምን። ወደ መሃል ሲገባ ኪሳራው ይመጣል፣ የሚያስፈራው ጊዜ ይመጣል። የፍቅር ግንኙነትም እኮ ሲጀመር መጀመሪያ ላይ ጣፋጭ ነው። ሁሉም ነገር ሲጀመር ደስ ይላል። ለምን? በእምነት ነው የምንጀምረው ይሳካል ብለን። መሃሉ ግን አይነገርም። መሃል ላይ የእኛን እምነት የሚፈትኑ፣ ራሳችንን እንድንጠራጠር፣ ወይኔ በቃ ላቁመው፣ ተስፋ ልቁረጥ የሚያስብሉ ወቅቶች ይመጣሉ። ይህንን ወቅት ልታልፍ የምትችለው በእምነት ነው። የምታምነው ደግሞ ዓይንህን ከምትፈልገው ነገር ላይ ባለመንቀል ነው። አየህ፣ አንድ ሹፌር መኪና እየነዳ ዳር ዳር ያሉትን ፎቆች እንዲህ እንዲህ እያለ የሚያይ ከሆነ ሄዶ ይጋጫል፣ ሄዶ ይላተማል። መንገዱን ነው ማየት ያለበት። አንተም የምትፈልገውን ማየት አለብህ። ድክመትህን እንከንህን የምታይ ከሆነ ሄደህ ከድክመት ጋር ትላተማለህ። ባህሩን መድረሻውን ልታየው ትችላለህ። ግን መቅዘፍ ስትጀምር ነው አውሎ ንፋሱ የሚመጣው። አየህ፣ አምነህ ልትጀምር ትችላለህ። መሃል ላይ ግን ልትፈተን ትችላለህ። እምነትህ ግን ዓይንህን ከአሪፉ ነገር ላይ አለመንቀልህ ግን ህይወትህን ይቀይረዋል። አንዳንዴ አይታችሁ ከሆነ ስልክ ልትገዛ ስትል ያንተን ስልክ የያዘው ሰው አይበዛብህም? አሁን አንተ ለምሳሌ iPhone ልትገዛ ካሰብክ ያን iPhone የያዘው ሰው ብዙ ይሆንብሃል። መንገዱ ሁሉ iPhone በ iPhone ይሆናል። ለምን? በጣም እኮ ስለምትፈልገው ነው። አንድ እንደውም ሰውዬ ምን አለ፣ ሚስቴ ባረገዘች ማግስት አለ ከቤቴ ተነስቼ ስራ ቦታ እስከሄድ ድረስ 3 የህፃናት ማቆያ፣ 2 መዋለ ህፃናት፣ 5 ደግሞ የህፃናት ክሊኒክ አየሁ አለ። እስከ ዛሬ አይቻቸው አላውቅም። መስሪያ ቤቴ ፊት ለፊት ለካ አንድ የህፃናት ማቆያ አለ አልኩኝ አለ። ለምንድን ነው ይህ ሰውዬ? ሚስቱ ልትወልድ ነዋ፣ አርግዛለች። ሐሳቡ ሁሉ ልጅ ሆነ። Reticular activation system ማለት አይምሮህ አንተ የምትፈልገው ነገር ላይ ብቻ ትኩረቱን ያደርጋል ማለት ነው። ለምሳሌ ካፌ ውስጥ ነህ፣ ከሰዎች ጋር እየተጫወትክ ነው፣ ጫጫታ አለ። አንተ ግን ከጓደኛ ጋር እያወራህ ነው። የሚሰማህ የጓደኛ ድምፅ ብቻ ነው። አትረበሽም እኮ ማለት አይደለም። አይምሮህ ግን በዙሪያ ያለውን ጫጫታ ድምፁን ይቀንሰውና የጓደኛህን ያጎለዋል። ማተኮር የምትፈልገው ነገር ላይ ብቻ እሱ ያተኩራል። አየህ፣ አይምሮህ የዚህን ዓለም ጫጫታ እንዳይሰማ የምትፈልግ ከሆነ አይሰማም። የምታተኩረው መፍትሄ ላይ ከሆነ እሱ መፍትሄ ላይ አይኑን አይነቅልም። አንተ ብቻ መፍትሄው ላይ አተኩር። አያችሁ፣ በዘመናችን ኑሮ በተወደደ ቁጥር የሀብታሞችና የድሆች ልዩነት የሚሰፋው ለዚህ ነው። ሀብታሞች በየትኛውም ወቅት ገቢያቸውን ስለማሳደግ ስለመክበር ነው የሚያስቡት። ስለዚህ አይምሯቸው እንዴት አድርገው እንደሚከብሩ ነው የሚነግራቸው። ስግብግብ ስለሆኑ አይደለም፣ ስለሚያስቡ ነው። የሚፈልጉትን ብቻ ነው የሚያስቡት። ሌሎቻችን ግን ድክመታችን ላይ ልበላ ነው፣ አለቀልኝ የሚል ሐሳብ ውስጥ እንገባለን። ለዛ ነው አይምሯችን የሚያተኩረው ድክመታችን ላይ የሆነው። አሁን ለምሳሌ ይሄ ቪዲዮ የምታዩት እቤታችሁ ወይ ቢሮ ልትሆኑ ትችላላችሁ። እስኪ አንድ ጥያቄ ልጠይቃችሁ። በዙሪያችሁ የሚታያችሁን ነጭ ነገር ብቻ መርጣችሁ እዩ። በቃ ዞር ዞር እያላችሁ 360 ዲግሪ ወደ ጎንም ወደዚህም ወደ ላይም ወደ ኋላም እዩና ነጭ ነገር ብቻ መርጣችሁ እዩ። እጠይቃችኋለሁ የቱን ነጭ እንዳያችሁ። አያችሁ? ጨረሳችሁ? እሺ፣ አሁን ወደ እኔ ተመልከቱ። እኔን እያያችሁኝ ነው የምትመልሱት። እስኪ አሁን ካያችሁት ነገር ላይ ጥቁሩን መርጣችሁ ንገሩኝ። እርግጠኛ ነኝ ማናችሁም ጥቁሩ ትዝ አይላችሁ። ይሄኔ የለበሳችሁት ጥቁር ይሆናል፣ የተቀመጣችሁበት ጥቁር ይሆናል፣ ፊት ለፊታችሁ ጥቁር ነገር አይጠፋም። እናንተ ግን አሁን ትዝ አይላችሁም። ለምን? ነጩን ብቻ ነበራ መርጣችሁ ስታዩ የነበረው። በህይወትም እንደዚህ ነው። የሚታይህ በጎ ነገር ከሆነ ህይወትህ የሚመራው በበጎ ነው። የሚታይህ መጥፎ ነገር ከሆነ እሱ ይቆጣጠርሃል። የእምነት መጽሐፍቶችን ማንበብ አለብህ። አየህ፣ መጽሐፍ ቅዱስ ወይ ቅዱስ ቁርአን ባነበብክ ቁጥር በመንፈስ ከአማኞች ጋር ትውላለህ። አንተ ደግሞ ውሎህን ነው የምትመስለው። ይጋባል እምነት። አልበርት አንስታይን consciousness is contagious ይላል። ንቃት ይጋባል ይላል። ከነሱ ወደ አንተ ይጋባል። ከዛ ትረጋጋለህ። ህይወት ላይ አይሞቅህ፣ አይበርድህ፣ አይገርምህ። የዚህ ዓለም ነገር ለአንተ ትልቅ ቦታ አይኖረውም። አየህ፣ ያኔ ከባድ ችግር ቢመጣ በእምነት ታልፈዋለህ። ምንም ነገር ላሳካ ብትል እምነት አለህ። ሰዎች በአንተ ይደገፋሉ፣ በአንተ ያምናሉ። እሱ እኮ ጠንካራ ነው፣ ከእሱ ጋር ስሆን እረጋጋለሁ ይላሉ። ከጎንህ ይቆማሉ ሰዎቹ። ቤተሰቦች፣ የትኛው ተመቻችሁ? አማኝ እንድትሆኑ የረዳችሁ ከአራቱ መፍትሄዎች የትኛው ነው? Comment አድርጉልኝ፣ አነበዋለሁ። እስከ መጨረሻው አብራችሁኝ ስለቆያችሁ ስለምትከታተሉኝም አመሰግናለሁ። ለኢንስፓየር ኢትዮጵያ አዲስ ከሆናችሁ ቻናላችንን subscribe አድርጉ። Subscribe ስታደርጉ ደግሞ ከጎን ያለችዋን የደወል ምልክትን መጫን አትርሱ። ጠዋት ከአልጋችሁ ስትነሱ፣ ማታ ወደ አልጋችሁ ስትገቡ የሚያነቃቁ ጥሩ ጉልበት የሚሰጡ አሪፍ አሪፍ አጫጭር መልእክቶች በእጅ ስልካችሁ እንዲደርሳችሁ ከፈለጋችሁ ሁለት አማራጭ አለ። አንድ በቴሌግራም @InspireEthiopia ብላችሁ የቻናላችን አባል መሆን፣ ሁለተኛ ደግሞ ኢንስፓየር ኢትዮጵያ የሚባል application አለ። እዛ application ላይ መጽሐፍቶች አሉ፣ አነቃቂ ሀሳቦች አሉ። የምትፈልጉትን መጽሐፍ በተለይ የስኬት፣ የልብ ወለድ፣ የፍቅር ይሆናል፣ አስቂኝ ይሆናል፣ የሳይኮሎጂ ይሆናል። እዛው ስልካችሁ ላይ እንድታነቡ ያደርጋችኋል። ኢንስፓየር ኢትዮጵያ ብላችሁ Play Store ላይ ታገኙታላችሁ። በተለይ አስቸገረን update አልደረጋለን ላላችሁ Play Store ላይ ገብታችሁ update ን ብትጫኑ በደንብ አድርጎ በአሪፍ feature ታገኙታላችሁ። ስልጠና እንደምንሰጥ ታውቃላችሁ። በተለይ ደግሞ ለጥቂት ሰዎች በግል እናማክራለን። የማማከር አገልግሎት የምትፈልጉም ከሆነ በእነዚህ ስልክ ቁጥሮች በቴሌግራም ወይ በዋትሳፕ አውሩ። ክፍያው እንዴት እንደሆነ በምን አይነት መልኩ እንደምናማክር እናወራችኋለን። ለድርጅቶችም ስልጠና እንሰጣለን። አብራችሁን እስከ መጨረሻው ስለቆያችሁ በጣም አድርጌ አመሰግናለሁ።